በሳውዲ ለ13 ዓመታት በሕክምና ስህተት በስቃይ ላይ የሚገኘውን ሕፃን መሐመድና እናቱን ወደ ሀገራቸው ለማስመጣት መንግስት አስፈላጊውን ሁሉ እንደሚያደርግ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በሳውዲ ፍርድ ቤት የተወሰነለት ከ2.5 ሚሊዮን የሳውዲ ሪያል በላይ ካሳ በሚከፈልበት ሁኔታና በሕፃኑ ጉዳይ ከሳውዲ አልጋ ወራሽ ጋር ጠቅላይ ሚኒስትሩ ተወያይተዋል። ሕፃኑንም ሆስፒታል ድረስ በመሄድ ጠይቀዋል። አብዲ ከማል የዚህን ዜና ዝርዝር ቀጥሎ ያቀርበዋል።
ለ13 ዓመታት የዘለቀ እናትነት ብቻ የሚችለው ከባድ ፈተና። ሕፃን መሐመድ አብዱልአዚዝ በሳውዲ አረቢያ ጅዳ ወደሚገኝ አንድ ሆስፒታል ሲወሰድ አፍንጫው አካባቢ ከነበረው ሕመም በመለስተኛ ቀዶ ሕክምና እንደሚድን ባለሙያዎች ሳይቀሩ እርግጠኛ ነበሩ። ይሁንና በሕክምና ስህተት የብላቴናው ተስፋ ተሰርቋል። እናት ሀሊማ ሙዘሚልንም እጅግ አስጨናቂ ለሆነው የ13 ዓመታት የዕለት ተዕለት ሕይወት ዳርጓል።
አይዞሽ።
በሕይወትና በሞት መካከል የሚገኘው የአብራኳ ክፋይ ከዛሬ ነገ ይነቃል፣ እናቴ ብሎም ይጠራኛል የሚለው ተስፋዋ ግን አሁንም ድረስ አለም።
የ13 ዓመት መከራ ነው። ብዙ መከራ አልፏል። ብዙ ፈተና ነው ያለፈው። እዛው ሆነ እያስታመምኩኝ ለ2 ዓመት እንደውም ከቤትም ከዛም ከሙስተሽፋውም አልወጣሁም። ዛሬ ይነቃል፣ ነገ ይነቃል፣ ወይ ነገ ይጠራኛል፣ ተነገ ወዲያ ይጠራኛል እያልኩኝ እዛው ነበር መጠብቀው። ከ2 ዓመት በኋላ ነው አንድ ሴት ልጅ ስላለችኝ የእሷን እንትን ለማለት በቃ ቤት ተከራይቼ ወጣሁ። ሙስተሽፋው ብዙ በደል ነው ያደረሰብን። ሆስፒታሏ ብዙ በደል አደርሶብናል። በዛውም ኤምባሲም ራሱ ብዙ ለዚህ ጉዳይ ትኩረት አልሰጠውም። ስልክ በቃ መሄድና ማልቀስ እና መመለስ ነበረ። አንዳንዴ ጉዳዩ እየተረሳ ይረሳ ነበረ።
በሳውዲ የስራ ጉብኝታቸው ህፃን መሐመድን ሆስፒታል ድረስ ሄደው የጠየቁት ጠቅላይ ሚኒስትር ዶክተር አብይ አህመድ በጥልቅ ሐዘን በተሰበረ ልብ ወላጅ እናቱን አጽናንተዋል። ለ13 ረጅም ዓመታት አንድ ቀን እንኳን አለሁልሽ የሚል ማጣቴ መከራዬን ድርብ አድርጎት ነበር የምትለው እናት ሀሊማ ለጠቅላይ ሚኒስትሩ ምንም ሆነ ምን ከልጄ መሐመድ ጋር ለሀገሬ አፈር ልብቃ የሚል ጥያቄ አቅርባለች። ጠቅላይ ሚኒስትር ዶክተር አብይ አህመድም መንግስት ይህንን ለማድረግ በተቻለው መንገድ ሁሉ ከጎኗ እንደሚቆም አረጋግጠውላታል።
ይዘነው እንገባለን። አይዞሽ፣ ማዘን እኮ የለብሽም። ሲመጣ መቀበል ነው ጥሩ። ከእነሱ ጋር ተስማምተናል፣ እንወስደዋለን። የጠየቅሽውንም እየተነጋገርን ነው። ዛሬ እንጨርሳለን።
በሳውዲ ፍርድ ቤት ተወስኖ እስካሁን ድረስ ተፈጻሚ መሆን ያልቻለውን የህፃኑን ካሳ እንዲከፈል ከሀገሪቱ መሪዎች ጋር መወያየታቸውን፣ መንግስትም ጉዳዩን በቅርበት እንደሚከታተለው ቃል ገብተውላታል።
ድሮም ያልኩትን ነው። ይሄ ጉዳይ የስዑዲ መንግስትና የኢትዮጵያ መንግስት ነው የሚመለከተው ብዬ ነበረ። አልሐምዱሊላ ደርሶልኛል። አሁን በቃ መንግስት ደርሶልኛል። አልሐምዱሊላ ረብል ዓለሚን። ካሁን በኋላ ምንም የምለው ነገር የለኝም። አልሐምዱሊላ ነው የምለው። በቃ ያለፈው መከራዬና ስቃይ እንዳለ ሆኖ አልሐምዱሊላ ረብል ዓለሚን።
ተመልካቾች፣ ከዚሁ ጉዳይ ጋር ተያይዞ አሁን በደረሰን ዜና ህፃን መሐመድ በፍርድ ቤት የተወሰነለትን ሙሉ ካሳ የሳውዲ መንግስት ለመክፈል ወስኗል። በወላጆቹ ፍቃድ መሰረት ወደ ኢትዮጵያ መጥቶ ሙሉ ክትትል እንዲደረግለት አስፈላጊውን ወጪ ለመሸፈን የሳውዲ መንግስት መወሰኑን ከጠቅላይ ሚኒስትር ልዩ ጽሕፈት ቤት ኃላፊ አቶ ፍጹም አረጋም የትዊተር ገጽ ላይ የተገኘው መረጃ ያመለክታል።
እንደሚሏችሁ ዶክተር መጥቶ አይጎበኘውም። I can tell you this. This is I'm a witness for that. ዶክተር መጥቶ አይጎበኘውም። With all this ከዚህ ሁሉ እየሆነ ግን በጣም የሚያመው ምንድን ነው? ይህንን ልጅ ጉዳይ የሳውዲ መንግስት ፍርዱን ጨርሶለት እያለ ያንን ተከታትሎ የሚያስጨርሰው እንዴት እናጣለን? የዚህ ልጅ ጉዳይ ያነሳን ሰዎች እኮ ተጠቋቁመው እንደ ጠላት ተቆጠርን። ግን I have the same የዚህ አይነት ልጅ አለኝ፣ የኔ ልጅ አለኝ፣ the same age የዚህ ልጅ አለ፣ እሱ ወደቀ ነው የሚመስለኝ። ስለዚህ የእነዚህን ሰዎች ስቃይ በእውነት እንዲህ የሚገለጽ አይደለም። ይሄ ግን የሚያሳየን የ13 ዓመቱ መከራ የሚያሳየን ይሄን ህፃን ልጅ ካልታየ እንዴት ተደርጎ ነው ሌላው ማህበረሰብ የሚደረስለት? ይቅርታ አድርጉልኝ፣ እኔ ይህን ነው ማለት የምችለው። እና በአጠቃላይ ብዙም ሰዓታችሁን አልጨርስም። ይሄን ጉዳይ በሚመለከት አምባሳደር ስዩም ባሉበት ሰዓት፣ አቶ ተክለአብ ከበደ ባሉበት ሰዓት፣ አቶ ከበደ አምባሳደር መርዋን በነበሩበት ሰዓት፣ ሁሉም በነበሩበት ውስጥ እኔ personal እየገባሁ ተናግሬያለሁ። ለዶክተር ቴዎድሮስ ትዊት አድርጌላቸዋለሁ። ለዶክተር ቴዎድሮስ ሊደርሱ በሚችሉበት መንገድ በተለያየ መንገድ በተለያየ ሚዲያ access አድርጌያለሁ። አልተሰማም። የዚህ ልጅ መከራ አልተሰማም። በእውነት በዚህ ሰዓት ማመስገን የምፈልገው እርስዎን ነው። ዶክተር ወርቅነህ ይህን ጉዳይ የመጀመሪያ ዘመቻ ስንጀምር በጣም በቅቶን ነው። በነገራችን ላይ ዘመቻ የጀመርነው የ3 ዓመቱ ጉዳይ መፍትሄ አጥቶ አገሬ ልግባ ነብዩ ድረስልኝ በቃኝ ስትለኝ ነው በቃ ጉዳዩ የወጣው። በቃ በቃ ብለን የፈለገ እንገደልም እንሙትም ብለን የወጣው እና እርስዎ ለዚህ ምላሽ መስጠቱ በጣም በጣም በእጅጉ አመሰግናለሁ። በተረፈ ግን የዚህ ልጅ ስቃይ እንዲህ አልጋ ላይ ወድቆ መታየቱም አይደለም። ከዚህ በኋላ በየ2 ሰዓቱ እናት ማገላበጥ አለባት። አንዳንድ ጊዜ ከአንድ ወንበር ላይ ሁለት ወንበር ቀጣጥላ እንዲተኝታ አገኛታለሁ። ሰው ይገባባታል። እሺ። እና ሽታው ደግሞ ሰው ሲገባበት ኢንፌክሽን እየሆነ በከባድ ይታመማል። ነገራችን ላይ ጥርሱን ታሟል። ኦፕሬሽን ማድረግ አልቻሉም። ሲሰቃይ ማየት ልጅ በጣም ይከብዳል እና በጣም አመሰግናለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳም ከቄለም ወለጋ ነዋሪዎች ጋር ውይይት አካሂደዋል። ነዋሪዎቹ ከልማትና መልካም አስተዳደር ችግሮች ጋር የተያያዙ ጥያቄዎችንም አንስተዋል። የወጣቶች የስራ አጥነት ችግርም ከተነሱት ሀሳቦች መካከል ይገኝበታል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ለስራ አጥነት ችግር ዋነኛው መፍትሄ የሚሆነው የኢንቨስትመንት መስፋፋት መሆኑን ተናግረው ነበረ። የዞኑ ነዋሪዎች የፖለቲካ ምህዳሩ የበለጠ እንዲሰፋም የተለያዩ ሀሳቦች እንዲስተናገዱ የሚሉ ሀሳቦችንም አቅርበው ነበረ። ዶክተር አብይም በተለያዩ ሀገራት ለሚገኙ የፖለቲካ ፓርቲዎችና ኃይሎች ጥሪ የቀረበ መሆኑንና ውጤቱም ተስፋ ሰጪ መሆኑን ተናግረው ነበረ። የደንቢዶሎ በዚህ ጉዳይ ላይ እንግዲህ የደንቢዶሎ ዩኒቨርሲቲ ምርቃት፣ የደንቢዶሎ ኤርፖርት ደረጃን ማሳደግ ስራና ጠቅላይ ሚኒስትር ዶክተር አብይ አህመድ በኦሮሚያ ክልል ከቄለም ወለጋ ዞን ነዋሪዎች ጋር ያደረጉትን ውይይት በተመለከተ ጠቅለል ያለ መረጃውን ሊያደርሰን ሪፖርተራችን ሙባረክ መሐመድ ሁነቱን ሲከታተል የነበረው ባልደረባችን በቀጥታ መስመራችን ላይ ገብቷል። ሙባረክ፣ እንደምን አምሽተሃል? እንግዲህ እነዚህን ተያያዥ ሁነቶች አስመልክቶ ያለው ጠቅለል ያለ መረጃ ምን ይመስላል?
እንደምን አመሸ። እንግዲህ በዛሬው ዕለት በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ ልዑካን ቡድን በቄለም ወለጋ ዞን ጠዋት ላይ ደምቢዶሎ ከተማ ነበረ ያረፈደው። በዋናነት እንግዲህ በዛሬው ዕለት በነበረው ቆይታም በ2008 ዓ.ም. ተመርቆ በኮንክሪት ደረጃ ነበረ ወደ አስፓልት ደረጃ ያደገውን የመጀመሪያ የበረራቸውንም ነው በደምቢዶሎ ኤርፖርት ላይ ጠቅላይ ሚኒስትር አብይ አህመድ ያደረጉት፣ ዶክተር አብይ አህመድ ያደረጉት። ከዛም በኋላ እንግዲህ ወደ ደምቢዶሎ ዩኒቨርሲቲ በማቅናት የደምቢዶሎ ዩኒቨርሲቲ 1500 ተማሪዎችን ተቀብሎ በዚህ ዓመት የመማር ማስተማር ስራውን ጀምሯል። በዛሬው ዕለትም በዶክተር ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ተመርቋል። እንግዲህ ከዚሁ በኋላ እንግዲህ ቀጣዩ መርሃ ግብር የነበረው ከቄለም ወለጋ ዞን ከተውጣጡ የህብረተሰብ ክፍሎች ጋር ውይይት ማድረግ ነበር። በውይይታቸውም ላይም እንግዲህ የዞኑ ነዋሪዎች የተለያዩ ጥያቄዎችን አንስተዋል። ያለባቸውን የልማት በተለይም ከመንገድ፣ ከውሃ
አህመድ በሀገሪቱ ከሚገኙ የኢትዮጵያውያን ኮሚኒቲ ተወካዮች ጋር ተወያይተዋል። በውይይቱ የነዋሪዎቹ ተወካዮች በየሀገራቱ የሚገጥሟቸውን ችግሮች አብራርተውላቸዋል። በሀገራቱ መንግስት የዜጎችን መብት ለማስጠበቅ እንዲሰራም ነው የጠየቁት። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው መንግስት ሁሉንም የሀገራችን ዜጎች በሚኖሩበት ሀገር መብታቸው እንዲከበርና ለሀገራቸው የድርሻቸውን እንዲያበረክቱ እንደሚሰራም አብራርተውላቸዋል። ጠቅላይ ሚኒስትሩ በተባበሩት አረብ ኤሚሬት አቡዳቢ ከብክለት በጸዳ የኃይል ቴክኖሎጂ ላይ የተሰማራውን ማዝዳር የተሰኘ ኩባንያን የስራ እንቅስቃሴም ተዘዋውረው ጎብኝተዋል። ዘገባው የሪፖርተራችን አብዲ ከማል ነው።
እንደሚሏችሁ ዶክተር መጥቶ አይጎበኘውም። I can tell you this. This is I'm a witness for that. ዶክተር መጥቶ አይጎበኘውም። With all this ከዚህ ሁሉ እየሆነ ግን በጣም የሚያመው ምንድን ነው? ይህንን ልጅ ጉዳይ የሳውዲ መንግስት ፍርዱን ጨርሶለት እያለ ያንን ተከታትሎ የሚያስጨርሰው እንዴት እናጣለን? የዚህ ልጅ ጉዳይ ያነሳን ሰዎች እኮ ተጠቋቁመው እንደ ጠላት ተቆጠርን። ግን I have the same የዚህ አይነት ልጅ አለኝ፣ የኔ ልጅ አለኝ፣ the same age የዚህ ልጅ አለ፣ እሱ ወደቀ ነው የሚመስለኝ። ስለዚህ የእነዚህን ሰዎች ስቃይ በእውነት እንዲህ የሚገለጽ አይደለም። ይሄ ግን የሚያሳየን የ13 ዓመቱ መከራ የሚያሳየን ይሄ ህፃን ልጅ ካልታየ እንዴት ተደርጎ ነው ሌላው ማህበረሰብ የሚደረስለት? ይቅርታ አድርጉልኝ፣ እኔ ይህን ነው ማለት የምችለው። እና በአጠቃላይ ብዙም ሰዓታችሁን አልጨርስም። ይህን ጉዳይ በሚመለከት አምባሳደር ስዩም ባሉበት ሰዓት፣ አቶ ተክለአብ ከበደ ባሉበት ሰዓት፣ አቶ ከበደ አምባሳደር መርዋን በነበሩበት ሰዓት፣ ሁሉም በነበሩበት ውስጥ እኔ personal እየገባሁ ተናግሬያለሁ። ለዶክተር ቴዎድሮስ ትዊት አድርጌላቸዋለሁ። ለዶክተር ቴዎድሮስ ሊደርሱ በሚችሉበት መንገድ በተለያየ መንገድ በተለያየ ሚዲያ access አድርጌያለሁ። አልተሰማም። የዚህ ልጅ መከራ አልተሰማም። በእውነት በዚህ ሰዓት ማመስገን የምፈልገው እርስዎን ነው። ዶክተር ወርቅነህ ይህን ጉዳይ የመጀመሪያ ዘመቻ ስንጀምር በጣም በቅቶን ነው። በነገራችን ላይ ዘመቻ የጀመርነው የ3 ዓመቱ ጉዳይ መፍትሄ አጥቶ አገሬ ልግባ ነብዩ ድረስልኝ በቃኝ ስትለኝ ነው በቃ ጉዳዩ የወጣው። በቃ በቃ ብለን የፈለገ እንገደልም እንሙትም ብለን የወጣው እና እርስዎ ለዚህ ምላሽ መስጠቱ በጣም በጣም በእጅጉ አመሰግናለሁ። በተረፈ ግን የዚህ ልጅ ስቃይ እንዲህ አልጋ ላይ ወድቆ መታየትም አይደለም። ከዚህ በኋላ በየ2 ሰዓቱ እናት ማገላበጥ አለባት። አንዳንድ ጊዜ ከአንድ ወንበር ላይ ሁለት ወንበር ቀጣጥላ እንዲተኝታ አገኛታለሁ። ሰው ይገባባታል። እሺ። እና ሽታው ደግሞ ሰው ሲገባበት ኢንፌክሽን እየሆነ በከባድ ይታመማል። ነገራችን ላይ ጥርሱን ታሟል። ኦፕሬሽን ማድረግ አልቻሉም። ሲሰቃይ ማየት ልጅ በጣም ይከብዳል እና በጣም አመሰግናለሁ።